ሰላም። ሜታ በድሮ ስሙ ፌስቡክ company Connect 2025ን አርብ ጨርሰዋል። በጣም የሚያስገርም ነገርንም አስተዋውቀዋል። በለመድነው መነጽር ላይ display ገጥመውለት በስልካችን የምናደርጋቸውን ሁሉ መነጽራችንን በመጠቀም ብቻ እንድናደርገው የሚያስችል አዲስ መነጽርን አስተዋውቀዋል። Ray-Ban Display። ይህ መነጽር የዘመናችን ፈርቀዳጅ ቴክኖሎጂ ነው ብላችሁ ማካበድ አይሆንብኝም። ከመነጽሩ ላይ የራሱ የሆነ display ያለውና ከክንዳችን የምናስረው neural band ጋር የሚመጣ ነው። ይህም መነጽራችንን እንድንቆጣጠረው ያስችለናል። ሌላ ሰው የሚያወራውን ወደ text እየቀየረ የሚያሳይ feature ንም አስተዋውቀዋል። ይህም መስማት ለማይችሉ ሰዎች ትልቅ ጥቅም ይኖረዋል። ሌላ ቋንቋ የሚናገር ሰውንም የሚተረጉም እንደሆነም ተናግረዋል። ከዚህ መነጽር በጣም ያስገረሙኝን ነገሮች ልንገራችሁ። አንደኛና የመጀመሪያው ከክንዳችን የምናስረው neural band ልክ በእስክርቢቶ እንደምንጽፈው በእጃችን ስንጽፍ ይሰራል። የውሸት እስኪመስለኝ ድረስ ተገርሜበታለሁ። ያው ሌሎችንም መተግበሪያ ስንከፍት እና የመሳሰሉትን መስተጋብሮች በሱ ነው እንድንፈጽም ያስቻሉት። Message መላላክ፣ መደዋወል እና የመሳሰሉት። እስከ 18 ሰዓት የሚቆይ ባትሪ እና ውሃን የሚቋቋም ነውም ተብሏል። ሁለተኛው ደግሞ ከመነጸሩ display ቢኖረውም ለመነጸር ለባሹ የሚታየው ለተመልካች አለመታየቱ ነው። ይህን ቴክኖሎጂ በመጀመሪያ ምርታቸው ማሳየታቸው የሚደንቅ ነው። Display ዩ ጥርት ያለና በግልጽ የሚታይ እንደሆነም ገልጸዋል። 5000 nits brightness ም አለው። ሶስተኛው ይህን ሁሉ ነገር በትንሽ መነጽር ውስጥ ማካተታቸው ሊያስደንቃቸው የሚገባ ነው። Live AI በምንጠቀምበት ሰዓት የባትሪ ቆይታው የሚያንስ መሆኑን ገልጸዋል። ነገር ግን ለሌሎች ተግባሮች በቂ በሚባል ሁኔታ ለ6 ሰዓት ባትሪው ይቆያል። ቻርጅ ማድረጊያው ደግሞ አብሮት የሚመጣው የመነጽር መያዣ ነው። በቀላሉ ተጣጥፎ ኪስ ላይ መቀመጥ የሚችል ስለሆነ ወድጀዋለሁ። በሁለት color ኦችም መጥቷል። ከዚህ በፊት ሽፋን የሰጧቸው የ Apple event iPhone 17 እና ሌሎችንም ያካተተውን event እና የጉግልን Pixel 10 ያስቃኟችሁ ቪዲዮ አለ። እሱን ተመልከቱት። በቀጣይ ቪዲዮ እስክንገናኝ ቸር ያገናኘን።